ነገር አልነበረም። ሲጀመርም እኔም አላየሁም። ሌላ እኔን ደግሞ እንትን ብለሽ ሌላውን መጣል ለምን ማርያምን ብቻ ይመቻችሁ እናንተ ከተመቻችሁ እኔ ግድ አይሰጠኝም።
ፍርዬ ፍርዬ፣ እኔ የማንንም ምቀኛ አይደለሁኝም።
እግዚአብሔርን።
ማንንም ልጥል አልችልምም። ማንንም የመጣል አቅም የለኝም። ነገር ግን ከሁለቱ ጋር የግል ጸብ አለብኝ። ሰው ደግሞ ለአንቺ ጓደኞች ናቸው ላልሽው okay፣ አንቺን ሳከብር ጓደኞችንም የማክበር ግዴታ አለብኝ። ነገር ግን እነሱ እኔን ሲያከብሩኝ ነው ላከብራቸው የምችለው። ሰው ግን እናንተ ለእኔን ስለምታከብሩኝ ትልቅ ክብር ስላላችሁ እንደምትወዱኝ ስለማቅ ሰው ደግሞ እኔ ደግሞ የሚወደኝን ሰው ደግሞ እኔ የምወደውን ሰው ማስቀየም አልፈልግም። ብችል አጠገባችሁ ብሆን እንደዚህ ተንበርክኬ ምናምን ነገር ይቅርታ ብላችሁ ደስ ይለኛል።
No, no ቃልዬ ይኸውልሽ ችግር አለሽ አይደለም?
ግን አሁንም ይኸው ቆሜ ነው ይቅርታ እየጠየኳችሁ ያለሁት።
ስሚ ማሬ ስሚማ፣ እኔ እግዚአብሔር ችግር የለብኝም እኮ፣ እኔ ይቅርታ ተቀብዬሻለሁኝ። ግን ከእነሱ ጋር ደግሞ የግል ችግር ካለብሽ እኮ ስማቸውን ጠቅሰሽ እንደዛ አይነት ነገር አይባልም። ገባሽ? ማርያምን ዝም ማለት ትችያለሽ፣ ማለፍ ሁላ ትችያለሽ። አሊያም ደግሞ መቅደስን በውስጥ እኮ ይቅርታ መቅደስ በቃ እግዚአብሔርም ማለት ትችያለሽ። እሷ አይደለች ሜሽን አርግታ ስምሽን ጠቅሳ እሷ ማለችበት ያለችው። እኔ የማውቀው ነገር የለም። አየሽ፣ እኔ ስታመሰግኝ ሌላውን ሰው ደግሞ ጣልሽ። በዛ ሰው ደግሞ የተነሳ እኔ ለምንድን ነው አንቺን የምጠላሽ? ምክንያቱም እነኛ ሰዎች ምንም እንዳያጠፉማ በዛ ሰዓት guest ላይ ያለ ነው እንዳለ ልደት እያከበርን ነው። የጓደኛችንን ልደት እኮ ነው ያከበርነው። እኛ መብት የለንም በጓደኛችን እንትን እግዚአብሔርን። አንቺ ነገ ጧት ተነስተሽ የኔ ልደት ብታከብሪ ምን ችግር አለው? ስደት እህትሽ እኮ ነኝ። ለምንድን ነው መልካም ነገር የማንተሳሰበው? እግዚአብሔርን ብር ተረፋችሁ ምን አላችሁ የወንድምን ምን አይባልም። በቃ ለምንድን ነው እርስ በርሳችን የማንከባበረው? ለምን respect የሚባል ነገር አይኖርም?
አዎ ልክ ነሽ።
እኔ አሁን እዛ ላይ ያሉትን ልጆች እንዳሉ comment ላይ ያሉትን ሙሉ ለሙሉ አውቃቸዋለሁ አይባልም።
አዎ ልክ ነሽ ፍርዬ።
እግዚአብሔርን።
ግን እኔ የጻፍኩት አንድ የሆነ አስቀያሚ ቃል ነበረ። የታዩ ሁለት ሰዎች ነበሩ የግል ጠብ ካለብኝ ሰዎች ጋር ሰው እነሱን አይቼ የሆነ comment ጽፌ ነበረ። ከዛ ደግሞ አንቺ እንዴት እንደዛ አይነት comment ጽፌ እነ ፍርዬ እነ መዲ እኮ ነበሩ ሲሉኝ ክርስቶስን ትናንትና ከሰኒ ቤት እንትኑን guest ገብቼ ነበር ወጥቼ እዛች ልጅ ቤት ነው ሮጬ ያዩቴ ማለት ነው። Guest ላይ ማን ማን እንዳለ እኔ በጣም ነው ለራሴ አፈርኩትኝ። ክርስቶስን በጣም አፈርኩኝ አፈርኩኝ። ከሰኑ ጋር እንኳን ማውራት ደበረኝ ማለት አሳፈረኝ ድርጊቴ ታውቃላችሁ። እንደዚህ እኔን ሳትጠብቀኝ በእንደዚህ አይነት ነገር እኔ ደግሞ የሚያሳፍር ነገር ሁሌ ደግሞ የሆነ ነገር ሲፈጠር ሰኑ ጓደኛሽ ጓደኛሽ ምናምን ነገር ያ ሰው እኮ እኔን መጥቶ ቢናገረኝ ደስ ይለኛል። ከምንም በላይ ደግሞ ሰኑን እያስወቀስኳት ነው ያለሁትኝ። ምንም ላልጠቅማት አንድ ተራ ሰው እሷ ስሟ ሲነሳ በጣም ይደብረኛል። ምናልባት የምትወዷት የምታከብሯት ማለት ነው።
እኔ እኔ እንጃ፣ እኔ እግዚአብሔርን እምልሽ እኔ ሀዩ እንትና ሳኒን ስሟን አልጠራሁኝም። እንዳልኩሽ ነው ራሴን ነፃ ላውጣ። አሁንም እኔ comment መጻፍሽን አላውቅም። ሳኒን ጭራሽ አልተናገርኩኝም። አየሽ ምንም ማውቀው ነገር የለም።
አንቺ አላልኩኝም መዲም አላልኩኝም። ነገር ግን የሆነ ነገር ሲደረግ ሰኑ ጓደኛሽ ምናምን ምናምን እንደዚህ ምናምን እኔ ከሰኑም አይደለም ከሌላ ሰው ነው የምሰማው።
እንደዛ ከሆነ ደግሞ እናንተ እንደዛ ቃልዬ ይኸውልሽ ስሚ
ሌላ ሰው አንቺ ሰኑን እኮ እያስወቀሽ ነው ምናምን አንቺ የማትጠቅሚ ሰው ምናምን ተብያለሁኝ ለራሱ ማለት ነው ከሌላ ሰው።
ቃልዬ ልንገርሽ፣ አንቺ ሳኒን የምታከብሪ ከሆነና ጓደኛሽ ከሆነች ለሳኒ እኮ መጠንቀቅ አለብሽ። ለምን በእሷ ዙሪያ ያሉት ነገር ይሄንን እንደማይሏት በምን እርግጠኛ ነሽ? አየሽ፣ መጠንቀቅ አለብሽ። መግዲ የሆነ ነገር ስትሰራ ለእኛ መጠንቀቅ አለባት። ለምን ትናንትና መግዲ ነች አይደል እንትን ያለችው የኔ ስሜሽን አድርገሽ ይቅርታ ጠየቅሽ። ለምን የመግዲ ጓደኛ ስለተባልኩ። አየሽ፣ የሆነ ሰው ሲያጠፋ ከጎኑ ያለው ማን ነው? ያንን ሰው ያስቀይማል ወይ ብላችሁ በደንብ አስቡበት። የዛሬ እኮ ችግር የለውም። ነገም ይሄ ነገር እንዴት ነው የማይደገመው? ለምንድን ነው እናንተ እንደዚህ አይነት ጥፋት ውስጥ የምትገኙት? ማርያምን ለምን ብዙዎቹ ከማንጠብቃቸው ልጆች ነው። ለምንድን ነው እንደዚህ አይነት ስህተት ውስጥ የምትኖሩት እናንተ?
አዎ ልክ ነሽ።
እኔ ችግር የለውም ፏ በይ።
እና ለማንኛውም መድዬ እና ፍርዬ ይቅርቴን ስለተቀበላችሁኝ በጣም አመሰግናለሁ።
ለማንኛውም እኔ ችግር የለብኝም።
I know ለእኔ በጣም ትልቅ ለማንንም አልጽፍም።
አይ ጓደኞቼንም በዚህ አጋጣሚ no ጓደኞቼንም በዚህ አጋጣሚ ይቅርታ ስትይ ነው እኔ ይቅርታሽን የምቀበለው። እግዚአብሔርን ለምን የእኛን ስም ሜሽን አድርገሽ ይቅርታ እንደጠየቅሽ እነሱን ደግሞ ያልሻቸውን ስለማቅ ይቅርታ በያቸው። የሌላውን ነገር እኔ አያገባኝም። ትናንትና በተናገርሽው ይቅርታ በይኝ።
ፍርዬ የኔ ውድ የኔ ማር ማለት ነው። እኔ በጣም ትልቅ ክብር አለኝ። እንደነገርኩሽ ከእነሱ ጋር የግል case አለኝ። እነሱ እኔን ሲያከብሩኝ ነው ላከብራቸው የምችለው። ግን እናንተ እኔን አክብራችሁኝ አይደለ የተናደዳችሁብኝ። ባታከብሩኝ ኖሮ ለእኔ ቦታ ባይኖራችሁ ኖሮ ለተናገርኩት ነገር ትይቺ ማትረባ ምናምን ብላችሁ ንቃችሁ ትተውኛላችሁ። ነገር ግን በጣም ስለምታከብሩኝ ስለምትወዱኝ ተናደዳችሁብኝ። እኔ ደግሞ በጣም ስለማከብራችሁ ስለምወዳችሁ ተሰማኝ። ገብቶሻል? በጣም ተሰማኝ፣ አሳፍሮኝ አሁን ራሱ እያፈርኩ ነው ፍርዬ guest ላይ እየተገኘሁትኝ። ክርስቶስን ይኸው ምሽት ነው።
No ይቅርታ ጠይቂ የኔ ውድ አይደለም። እኔ የባለፈውን እኮ አያገባኝም። ከዚህም በፊት ያለሽ ችግር ችግራችሁ ነው እሱ።
ምክንያቱም እኔም ስለማላቅ። ግን የትናንትናው የእኔ ስሜሽን አድርገሽ ይቅርታ እስከጠየቅሽ ጓደኞችን ያ ነገር አይገባቸውም። ምክንያቱም guest ላይ የመጡት ልደት ሊያከብሩ ነው። So እነሱን ይቅርታ ጠይቂ ከፈለግሽ ማለት ነው። አሊያም መተው ነው። እግዚአብሔርን እኔ ይቅርታ ጠይቀሽ እነሱ ያ ነገር ስለማይገባቸው ይቅርታ ሰውን አልገደለም። ይቅርታ ጠይቂያቸው።
ፍርዬ ፍርዬ ፍሪቲ።
ቆይ ቆይ ሰርካለም፣ no, no፣ ቆይ እኔና እሷን ጨርስ። ጓደኞቼ ይቅርታ ጠይቂያቸው። Guest ላይ ያሉትን ጓደኞቼ ስለሆኑ ይቅርታ ጠይቂያቸው። ያኔ ይቅርታሽን እቀበላለሁ። እግዚአብሔርን ነው የምልሽ። አሊያም እኔ መቼም አልቀበልሽም። ምክንያቱም እኔን ከፍ አድርገሽ ጓደኞቼ ዝቅ የሚሉበት ምክንያት የለም። ሁላችንም ተመሳሳይ ልደት ልናከብረን የመጣ ነው።
ፍርዬ የኔ ማር ማለት ነው። ፍርዬ እኔ እኮ አንቺና መድዬ በሰዓቱ መኖራችሁን ባቅ ኖሮ ይሄንንም ቃላት ውስጥ እንደዚህ ውስብስብ ውስጥ እንደሚከተኝ አቅ ነበር። አለማወቄና መንቀልቀሌ ይሄንን ሁሉ ነገር አመጣብኝ። ነገር ግን እኔ ይሄ ነው ይሄ ነው ብዬ መዘርዘር ማንሳት አልፈልግም። ያለፈ ነገር ማለት ነው። በጣም የተሰበርኩበት ነገር አለ፣ በተለይ በአንደኛዋ በኩል ማለት ነው። በጣም ማለት ነው። እና so እኔ ግደኝ ይቅርታ አልጠይቃቸውም። እውነቴን ነው። በዛ ነገር ይቅርታ ሲጠይቁኝ ይቅርታ ጠይቃቸዋለሁ። ለአሁኑ ግን እኔ እናንተ እዛ ውስጥ ባኖራችሁን ሳላቅ ለተናገርኩት ከባድ አስቀያሚ ቃላት በክርስቶስ ስም በድንግል ማርያም ስም በጣም ይቅርታ፣ በጣም ከሚባለው በላይ መዲና ፍርዬ ማለት እንዲሁም ሀኒቾ፣ ሌላም ሰው ካለ ጥቀሱልኝ። ሀኒቾም እንዲሁ ይቅርታ ብያለሁ።
ቃሌን የተንከሲስ እኔንም ይቅርታ ጠይቂ። እኔም አለሁ እኮ። ወይኔ ዘንድሮ ፍሬ እየወጣች እሳሌ ወዬ
አዩ ፍርዬ ወጣች። ዋላፍ አዩ እንዴት አመሻችሁ ሁላችሁ?
ሰርካለሜ አይ ቃል በፊት የሆነ ሰው ጋር ጠብ ተጣልታ
ውዴ
አይ እኔ ይቅርታ ይቅርታ
ከሆነ አሁን ቆይ ቃል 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 አንዴ ማአሪ መጀመሪያ የተጣላሽው ሰው በሆነ case የተጣላሽው ሰው ካለ ደርሰሽ በዚህ ይቅርታ ልጠይቂ አትችይም። ለምንድን ነው እንደዚህ ያልኩሽ? እኔም መዘርዘር አልፈልግም፣ ግን የምትወጃቸውና የምታከብሪያቸውን ሰዎች ይቅርታ ጠይቂ።
አዩ በቃ በቃ አዩ አዩ በቃ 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 እዚህ ጋር ቁሙ።
በቃ አቁሙት።
እና አመሰግናለሁኝ።
ግን በነገራችን ላይ ይቅርታ ይኸውልሽ፣ ዋላ ይኸውልሽ የኔ ውድ ስደት ነው ያለሽው።
Guest ስላስገባሽኝ አመሰግናለሁኝ። ሁላችሁንም እወዳችኋለሁኝ፣ አከብራችኋለሁኝ።
ልጠይቅሽ አንዴ
በያላችሁበት ሰላማችሁ ይብዛልኝ። በጣም thank you።
አንዴ ልጠይቅሽ መልሽልኛል። ወረደች ወይዬ በላችኋል።
የለጠፈችውም ልጅ እኮ ለስንት ሰው ብላ መሰለሽ? ለሁለት ሰው ብላ ነው እንጂ ያቺ ቤቱን ውስጥ የለጠፈችው ራሱ ለዚህ ለነ መቅዲ ምናምን በጣም ክብር አላት። ገባሽ? የምር እኔ እንደዚህ ለምን ታደርጊያለሽ ምናምን ስላ ግን እዚህ guest ላይ የምትጠላው ሰው አላት የሚመጣ ማለት ነው።
ግን አንድ ነገር ልንገርሽ አዩ፣ ጥያቄ ልጠይቅሽ አዩ፣ አንዴ አይ አንዴ አንዴ ልጠይቅሽ፣ ቆይ አንዴ ልጠይቅሽ፣ እግዚአብሔርን እውነት ልንገርሽ፣ አንዴ ልጠይቅሽ።
ለዛ ነው
ለምሳሌ እኔ መቅዲ በጣም ጓደኞቼ ናቸው። መቅዲ፣ ፍሬ፣ አቢ፣ ሀንቾ በጣም ጓደኞቼ እኔ በቃ በጣም ጓደኛማቾች ነን። በጣም እዚህ ቤት በጣም በቃ ውስጥ ለውስጥ እንኳ በደንብ ነው የምናወራ ማለት ነው። ግን እዚህ ጋር ለምሳሌ እኔ ከመቅዲ ጋር በሆነ case ተጣላሁኝና ከመቅዲ ጋር ጸብ ካለኝ ለአንድ ሰው ብዬ ለሁለት ሰው ብዬ ሙሉን እንትን አላረግም። ገባሽ? ችግርም ካለብኝ እፈታለሁ በውስጥ። በውስጥ መፍታት ካለባቸው በውስጥ ነው። ግን ይቅርታ መጠየቅ ደግሞ ትልቅነት ነው። በቃ እዛ ጋር መሸነፍ ከፍ ያደርጋል እንጂ ዝቅ አያደርግም። ይቅር መባባል ደግሞ ለእግዚአብሔር በጣም ምንም እንትን አይደለም፣ ደስ የሚል
ሰርክዬ ማለት ነው። እዚህ ጋር ሁለቴ ነው እኛ የተለጠፍነው እኮ ማርያምን አይደለም መቅድዬ፣ ሁለቴ ተለጥፈናል እዛ ቤት ግን።
እንዴ እኔ እኮ ለዚህ ነው በውስጥ ብዬ ያልኩት። ገብቷችኋል? እኔ ለዚህ ነው በቃ ሁሉንም ነገር በውስጥ ብንጨርስ ይሻላል። ገባሽ? ራስ
አዎ በቃ አሁን ነገሩን እንትን ብሉና ይቅርታም ያለው ይቅርታ ይቅር ለእግዚአብሔር።
ምክንያቱም እነዛ አሁን ለምሳሌ እሷ ካለ ያለችውን ራሱ አብረው ችግራቸው ምን እንደሆነ ፈተው ሰው አልተገዳደሉ። ገብቶሻል? ችግራቸው ምን እንደሆነ እንትን ብሎ እንትን መነጋገር ይሻላል። እኔ እኮ መጀመሪያ
እባክሽ ችግሩ እንትኑ ችግሩ የከረመ ነው።
አሚና እንዴት ነሽ? በቃ በቃ ዝጉት ዝጉት
እኔም አውቀዋለሁ።
እንዴት ናችሁ?
ፋይሉ።
እስኪ ሌላ ወሬ ቀይሩ አሁን።
የዛን ቀን ምን ቀን ነው? የዛን ቀን እኔም የተረገጥኩበት ከእግር እስከ ራሴ ብቻ አለፈ።
ቆይ እኔ የሚለው ምን ችግር ነው? ምን ችግር አለው እንደዛ ማድረግ?
ምንም ችግር የለውም። ማሚና
ጤነኛ ናት። እኔ ሲጀመር አላወራም። እሺ ሌላ ወሬ ቀይሩ።
ረፊ እናቴ እኔ እሱን ቀለቀላችን ምንድን ነው የሚባለው?
አሚና እንዴት ነሽ? ደህና ነሽ ወይ?
ሰላም ነኝ።
ታስከረብት
እንዴት ናችሁ?
እንዴት ነበር ውሎ?
እኔ ወላሂ ውሎማ ያየሽ ነው። እኔ ወላሂ የአንዳንድ ልጆች በጣም ትገርሙኛላችሁ።
በምን?
አሁን ያን ቀን ኬኩ ምን ችግር አለው? የሰው ልደት አይደለም? ቆይ ወላሂ
በቃ በቃ stop stop። እዚህ ጋር ኬኩም ምናምን አልፏል። በቃ
Guys ወዳቸዋለሁ፣ አፈቅራቸዋለሁ። መቅድዬ የኔ ፉንቃ ሁላችሁም አዩዬ ናንዬ ዱንያ ወዳቸዋለሁ።
ልትሄጂ ነው እንደ ለምን?
አንቺ አዩ
እኔ no ንትርክ መስማት አልፈልግም። 2018 ራሴ
አረ ዞር በየ የለም ሲጀመር ሌላ ወሬ ቀይሩ። ምን ክርክር ነው? እዛ ይሄዱ ከፈለጉ ምን አገባኝ?
አሚን ሰርካለሜ ማለት ነው። 2018 እኮ ሲጀመር ቲክቶክ ጭር አላለም እንኳን።